ብዙ ሰው ቴዲ አፍሮን እየደገፈ፣ ሁሉም ሰው እየደገፈ፣ እንዲሁም ደግሞ የሚወቅሱም የሚናገሩም በዛው ልክ አሉና የራሴን ሀሳብ የራሴን አስተያየት ይዤ መጥቻለሁኝ። በዚህ በሙቀት፣ በዚህ በጣም በሚያቃጥል ሙቀት ስንቱን ነገር ተናግረን እንደምንዘልቀው እግዚአብሔር ይሁነን። ሰላም፣ እንዴት ናችሁ? ውድ አገሬ ልጆች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉ አለም ነኝ። ዛሬ ደግሞ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው ከርዕሴ እንደምትመለከቱት ስለ ቴዲ አፍሮ ይሆናል። ቴዲ አፍሮ ደግሞ ምን አድርጎ ነው ልትሉ ትችላላችሁ። ሰሞኑን ቴዲ አፍሮ ወደ ዱባይ ገብቷል። እኔ አሁን ዱባይ ገብቶ ሙቀቱ እንዴት ነው የሚያደርገው የሚለው ነው እያሳሰበኝ ያለው ማለት ነው። እና እውነት ለመናገር ቴዲ አፍሮ በጣም የምወደው የማከብረው አርቲስት ነው። እውነት ለመናገር እሱንም ባለቤቱንም ቤተሰቡንም ሰውን የሚጠራ ሰይጣን ብቻ ነው። እናም ውዶችዬ ለቻናሌ አዲስ ከሆናችሁ subscribe አድርጉኝ፣ ቪዲዮን ከወደዳችሁ ደግሞ like አድርጉ። በመጀመሪያ ደረጃ በስደት ዓለም ላይ የምትኖሩ እህቶቼ እንዴት ናችሁ? ሙቀት እንዴት ይዟችኋል? በጣም ነው የሚያቃጥለው ሙቀቱና እኔ አልቻልኩትም። ከአልጋ ላይ ወደ መሬት ላይ እየተቀመጥኩ ነው ሙቀቱ ማለት ነው። እና በጣም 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 ይሞቃል። ያው ከኋላ የምታዩት አልጋዬ ነው፣ የማድርበት፣ የምተኛበት መኝታ ቤቴ፣ ቪዲዮ የምሰራው መኝታ ቤቴ ነው። በቃ ያለውን ነገር share ለማድረግ ነው የመጣሁት ማለት ነው። ስለዚህ ለቻናሌ አዲስ ከሆናችሁ subscribe፣ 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 like፣ share ማድረግ የምትችሉ share አድርጉኝ፣ አበረታቱኝ። እስኪ ስደት በቃኝ ብዬ አገሬ ገብቼ ዩቲዩብ እየሰራሁ ልኑር። እስኪ እንደው share አድርጉልኝ፣ እንደው subscribe አድርጉኝ ልለምናችሁ ልላችሁ ነው። እናም ያው በነገራችን ላይ ስለ ቴዲ አፍሮ ብዙ የታዘብኳቸው ነገሮች አሉና ስለሱ የሆነ ነገር ልበላችሁ። በጣም ቴዲን የሚቃወሙ በጣም ብዙ ልጆች አሉ። አዎ፣ እኔም እቃወማለሁ። እውነት ለመናገር እንደ ማንኛውም ሰው የራሴን ሀሳብ comment መጻፍ ሀሳብን ልክ እንደምታወሩት በደንብ share አያደርግም። እና እንግዲህ ቴዲ አፍሮ ወይም ደግሞ ቴዲ አርቲስቱ ቴዲ ሙዚቀኛው ቴዲ ሁልጊዜ ይገርመኛል። አንዳንዴ የራሴ comment የራሴ ሀሳብ ብዙ ጊዜ ሙዚቃ ሲለቅ ኢትዮጵያ ውስጥ የሆነ ነገር ሲፈጠር በቃ አለ አይደለ የሆነ ነገር ተገን አድርጎ ነው የሚለቀው እና ለምን እንደሆነ ይሄ አይገባኝም። እውነት ቸግሮት ነው፣ እውነት ገንዘብ ማግኘት ፈልጎ ነው የሚለው ያሳስበኛል። ብዙ ጊዜ አርቲስቶች ናቸው ኮንሰርት የሚያዘጋጁት በዓል በሆነ ጊዜ፣ በቃ በዓላትን ደግፈው ነው ሙዚቃ ኮንሰርት የሚሰሩት። እና ቴዲ ደግሞ የሆነ ነገር ሲፈጠር ነው፣ happen ሲያደርግ ነው ሙዚቃ የሚሰራው የሚለቀው፣ አንዳንድ ነጠላ ዜማ የሚለቀው እና ብዙ ሰው ይቃወመዋል። በቃ ህጉ ማለት በቃ እንደዚህ ለገንዘብ ነው ምናምን እውነት ይላሉ። እና አዎ፣ እኔም ሳስበው አዎ ለገንዘብ ነው ሁሉም ሰው የሚለፈው የሚደክመው። ግን በዚህ ልክ ቴዲ ገንዘብ ቸግሮታል ወይ ለማለት ይከብዳል። ብዙ ልጆች ቲክቶክ ላይ እየተቃወሙ ይገኛሉ። ዩቲዩብ ላይም እንደዛው እውነታቸውን ነው። አሁን ላይ ኢትዮጵያ ውስጥ በጣም ብዙ የተቸገሩ ያለቀሱ ቤታቸውን ፈርሶባቸው በጣም ብዙ ድሃዎች አሉ። ቴዲ አይረዳም እያልኩ አይደለም፣ ይረዳል። ግን እውነት ለመናገር መርዳት የሚችል ሰው ነው። መርዳት ይችላል። ሰው ኢትዮጵያ ያሉ በጣም ብዙ የተቸገሩ ሰዎች አሉ። እነሱን ማገዝ መርዳት ይችላል። በነገራችን ላይ ታዋቂ ስትሆኑ ሰውን ለመርዳት በጣም ቀላል ነው። በጣም ማለት ነው። በጣም ብዙ ልጆች ያሉ ዩቲዩብ ላይ እኔ ዩቲዩቤ ካደገ ዩቲዩቤ ገንዘብ ካስከፈለኝ ከካሜራ ጀርባ ብዙ ቤተክርስቲያኖች አሉ፣ ብዙ ነገሮች አሉ፣ እነሱን አሳድሳለሁ፣ አሰራለሁ የሚሉ ልጆች አሉ። እነሱ ያንን ህልማቸውን ለማሳካት ጠዋትና ማታ ሲደክሙ ዩቲዩብ ሲሰሩ ቁጭ ብሎ እናያለን። ግን ታዋቂ ሰው ግን በአንድ ቪዲዮ ብዙ ገንዘብ አግኝቶ ሰዎችን መርዳት ይችላል። ይሄ የራሴ አመለካከት ነው። ቴዲ አፍሮ ከቸገረውና ከራበው ከጠማው ገንዘብ ካጣ ዩቲዩብ ላይ በጣም በትንሽ ነገር ማግኘት ይችላል ገንዘብ፣ እሱም ሚስቱም። ግን አንዳንድ ጊዜ ሀብታም አልጠግብ ባይ ሲተፋ ያድራል። እንደዛ ነው የምቆጥረው። ምክንያቱም ቴዲ አፍሮ አሁን ዱባይ ሄዶ ኮንሰርት አዘጋጅቶ ስንት ገንዘብ ነው የሚያገኘው? ይሄስ ገንዘብ ምን ያህል እንደው ምኑን አላቅም ምን እንደምላችሁ። እና ይሄ ገንዘብ እውነት ለተፈናቀሉት ነው ወይስ ለማን ነው የሚለው ትንሽ ጥያቄ ይፈጥራል። እና ኢትዮጵያ ውስጥ አሁን በጣም ብዙ የተቸገሩ የተራበ በቃ ድርቅ ጎንደር ውስጥ የተለያየ አካባቢ ብዙ ማህበረሰብ የተቸገረ እና የተራበ የተጠማ ሰው አለ እና እንጂ እነሱን ማገዝ መርዳት ነው እንጂ ዱባይ ወስዶ ኮንሰርት የሚያሰራና ዘፈን የሚያዘፍን ጊዜ ላይ አይደለንም። አሁን ላይ ስደት ላይ ያለን ልጆች ልንጨፍር፣ ቪዲዮ ልንሰራ እንችላለን። ግን ያው ቀኑ እንዲሄድልን ነው እንጂ ኢትዮጵያ ውስጥ አሁን በጣም ታማለች። ኢትዮጵያ ውስጥ በጣም ብዙ ችግር አለ፣ ብዙ ድርቅ አለ፣ ብዙ ረሃብ አለ፣ ብዙ ጥማት አለ፣ ብዙ የሚረዱ የሚያለቅሱ ጎዳና ላይ የወደቁ እናቶች አሉ። ግን ዱባይ ሄዶ ኮንሰርት አዘጋጅቶ በዛ ላይ በስደት ዓለም ላይ የሚኖሩ እህቶቻችን ብዙዎቹ አሽቃባጮች፣ በዛ ላይ ደግሞ 1000 ድርሃም ነው ቲኬት እየገዛችሁ ኮንሰርት የምትገቡት። 1000 ድርሃም ኮንሰርት ከምትገቢ ይህን 1000 ብር ብትልክ ኢትዮጵያ በጣም ብዙ መሰራት የሚፈልጉ ቤተክርስቲያኖች አሉ። ቤተክርስቲያን ጧፍ፣ ሻማ እንዲሁም ደግሞ እጣን፣ ዘቢብ የተለያየ ነገሮች የሌላት ቤተክርስቲያን አለች። እንዲሁም መስጂድ ዳር ቁጭ ብሎ ብዙ ረሃብ የተጠሙ የተቸገሩ ሰዎች አሉ። ለእነሱ ብትልኪው በጣም ብዙ ነው 1000 ድርሃም። ግን 1000 ድርሃም ከፍለሽ ቴዲን ለማየት፣ ቴዲን ኮንሰርት ለማየት ብለሽ ሰው ቤት እየሰራሽ በዚህ በሙቀት በዚህ በስደት ላይ ግን ገንዘብሽን የምታጠፊ እህቴ ልቦና ይስጥሽ። ሌላ ምንም አልልም። ብዙዎቹ እርስ በራስ እየተጋጩ ነው። ምን አገባሽ፣ ምቀኝነት ነው። ለምን ቲኬት ገዛችሁ ነው ወይ ለምን በጣም ይሄ አሁን ላይ ምን አይነት ደስታ ነው ኮንሰርት የሚያዘጋጅ? ከፈለገ ቴዲ አፍሮ ኢትዮጵያ ሆኖ ኮንሰርት አዘጋጅቶ በዛ ብር በጣም ብዙ ሰዎችን ማገዝና መርዳት የሚችል ሰው ነው። በትንሽ ነገር ለምን እሱ ታዋቂ ነው፣ የሰው ችግር የለበትም። ግን ስደት ላይ ለዛውም አረብ ሀገር ሂዶ ቲኬት እኔ አላቅም፣ እውነት አላቅም። በዛው ልክ እኛ አረብ ሀገር የምንኖር ሴቶች ነን፣ የታመመን የምናግዝ፣ የተቸገረን የምንረዳ፣ ብዙ ገንዘብ የምናወጣው እና በዛው ልክ አሁንም እሱ አንዲት ሰው ቤት የምትሰራ ቴዲን የምትወድ የቴዲ አፍቃሪ እርግጠኛ ነኝ አይደለም 1000 ድርሃም 2000 ድርሃም ገዝታ ልገባ ትችላለች። ይሄ በጣም ስህተት ነው እና ብዙ ልጆች ስለተቃወሙ ሳይ እነሱን እደግፋለሁ። የምትቃወሙ ደግሞ ምቀኝነት ሳይሆን ወሎ ውስጥ፣ አማራ ክልል ውስጥ፣ በቃ የተለያዩ አካባቢዎች ውስጥ በጣም ብዙ ችግር አለ። በጣም ብዙ እየተራቡ የተቸገሩ እናቶች አሉ። እኔ ብዙ ጊዜ ስለ ወሎ ዘፈን ይዘፈናል። በቃ ዓይንሽ፣ ጥርስሽ፣ አፍንጫሽ ምናምን ብዙ ብዙ ነገር እና ስለ ሴቶች ሲዘፈን እናያለን። ግን በጣም ብዙ ጀግና የሆኑ ወንድሞችና አባቶች አሉ ወሎ ውስጥ ማለት ነው። ስለ እነሱ አይዘፈንም። ስለ ሴት ይዘፈናል። ስለ እንትን፣ ስለ ምን ስለ ምን። ከዛ ግን በወሎ ስም የሰበሰቡትን ገንዘብ ለራሳቸው እንጂ ለወሎ እናት፣ ለተቸገረች እናት ገንዘብ አይሰጡም። 5 ሳንቲም አይሰጡም። እና በጣም ይሄ ነገር ይገርመኛል። ሰዎችን እየተደገፉ ገንዘብ ማግኘት፣ ሰዎችን በሀገር ስም ገንዘብ ማግኘት፣ በብሔር ስም ገንዘብ ማግኘት፣ በተለያዩ ነገሮች ገንዘብ እያሰባሰቡ ስለ ወሎ እየዘፈኑ ስለ ወሎ ማንነት በደንብ ሳያውቁ ግን ገንዘብ አጠራቅመው ገንዘብ የሚበሉ በጣም ብዙ ሰዎች አሉ። እና እንደዚህ አይነት ነገር መቼም ቢሆን ኢትዮጵያ ውስጥ በጣም ብዙ ችግር አለ። በጣም ብዙ ማለት ነው። እዚህ ጋር ስለ ወሎ ስለዘፈንሽ ስለዘፈንክ፣ ስለ ጎንደር ስለዘፈንክ ስለዘፈንሽ ሳይሆን አንዳንድ ጊዜ ቤት ሲሰራ ዋናው ጅማ ማለት አሁን ላይ እዚህ ጋር በቃ ብዙ ነገር ቀበጣጥረን እኔ አሁን በፊት ቲክቶክ ላይ፣ ፌስቡክ ላይ ወሎ፣ አማራ ምናምን ብዘፍን ብጨፍር ቪዲዮ ብሰራ ምንም የምለውጠው የማመጣው ነገር የለም። ምክንያቱም ዋናው መሰረቱ ያለው ኢትዮጵያ ውስጥ ነው። ችግሩ ያለው ኢትዮጵያ ውስጥ ነው እና እዚህ ጋር እኛ ብንናገር እኛ ብንል ኢትዮጵያ ውስጥ ነገሮች ካልተስተካከሉ እዚህ ጋር እኛ ስለዘፈን ምንም የሚቀየር የሚለወጥ ነገር የለም። ምክንያቱም እኛ እዚህ ጋር ብናጨበጭብ ኢትዮጵያ ያሉት ሰዎች ናቸው እየተጎዱ ያሉት። ምሰሶ ነው መጀመሪያ፣ ምሰሶ ነው መጀመሪያ ኢትዮጵያ ያለው ሰው ነው ኢትዮጵያ ሲያስተካክል እዚህ ጋር መተን ስለ ኢትዮጵያ የምንሰብከው። እና ብዙ ጊዜ በጣም ይገርመኛል። እና እኔ አሁን ምክሬ ማንም ሰው ቲኬት ገብቶ ስደት ላይ ሆናችሁ 1000 ድርሃም ገዝታችሁ ሂዳችሁ ኮንሰርት ተከታተሉ የሚል አስተሳሰብ የለኝም። ግን ብዙ ልጆች እንደዚህ ሲሉ የምትነቅፉ የምትናገሩ ሰዎች አላችሁ እና ለእናንተ ነው። በነገራችን ላይ እኔ ያላየሁትን ከአንዷ እህቴ ቪዲዮ ስትሰራ እማራለሁ። የሆነ ነገር ከኔ ጋር የሌለውን ከአንዱ ጋር ያለው እና ይሄ መስማት፣ ማየት፣ ማዳመጥ፣ የሰዎችን ሀሳብ መከተል በጣም ደስ ይላል። መጥፎ መጥፎውን ከምንወስድ ጥሩ ጥሩ መውሰድ እንችላለን። ምክንያቱም ቴዲ ለምንድን ነው አሁን ላይ ዱባይ ሄዶ ኮንሰርት የሚያዘጋጀው? አሁን ላይ ዱባይ ላይ ምን አይነት አሁን ምን አይነት ደስታ ነው ኮንሰርት የሚያዘጋጅ? ምን ምንድን ነው? ለምንድን ነው አሁን ዘፈን ኮንሰርት የተዘጋጀው?
እንደው ምንድን ነው ብላችሁ ማሰብ አለባችሁ። ምንድን ነው ብላችሁ ማሰብ አለባችሁ። ቴዲ ማንም ሰው እንደሚወደው ሁላችንም እንወደዋለን፣ ሰው ነውና። ግን አሁን ለምሳሌ እንደው አጫሉ እሱ አሁን ኮንሰርት ቢሰራ አሁን ባለው ጊዜ በጣም ነበር እሱን የምንቃወመው። ለምን ቴዲን ስንቃወም ለምን ተቃወማችሁ ትላላችሁ? እና ማሰብ አለባችሁ guys። ለዛውም ስደት ላይ ሆናችሁ ዱባዮችማ ውይ ውይ ውይ፣ እኔ ይቅርታ አድርጉልኝና ስደት ላይ ያለን ልጆች እኮ ማሽቃበጥ ስንችልበት ማርያምን ስንት ታመው ስንት አደጋ ደርሶባቸው ሐኪም ቤት የተኙ ሰዎች አሉ። ለእነሱ 1000 ድርሃም አንሰጥም ወይም 200 ድርሃም አንሰጥም። ብንሰጥ 50፣ 20፣ 30 ሊሆን ይችላል። ግን ለቴዲ ግን 1000 ድርሃም ገዝተሽ ቲኬት ገዝተሽ ኮንሰርት ልትገቢ ነው ማለት ነው። ስለዚህ ይሄ ራሱ ማሰብ የተሳነው ነው ብዬ ነው የማስበው።